ክቡር ሼክ መሐመድ ኑር ሼክ አህመድ አሻፊ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ንግግር እንዲያደርጉ እጋብዛለሁ። ፈሊያተፈደሉ።
بسم الله الرحمن الرحيم. الحمد لله وكفى وسلام على عباده الذين اصطفى. الحمد لله الواحد الأحد الفرد الصمد الذي لم يلد ولم يولد ولم يكن له كفوا أحد. أحمده وأستعينه وأستهديه وأشكره، له المنة وله الفضل وله الثناء الحسن. لك الحمد ربنا على ما أنعمت علينا. الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله. والصلاة والسلام على سيدنا محمد بعثه الله رحمة للعالمين مبشرا ونذيرا وداعيا إلى الله بإذنه وسراجا منيرا، وعلى آله الطيبين الطاهرين. أما بعد، أيها المسلمون، السلام عليكم ورحمة الله تعالى وبركاته. ክቡር አቶ ድሪባ ኩማ የአዲስ አበባ ከተማ አስተዳደር ከንቲባ የዕለቱ የክብር እንግዳ፣ የተከበራችሁ የአዲስ አበባ ከተማ አስተዳደር ካቢኔዎች፣ ክቡር ሐጂ መሐመድ አሚን ጀማል የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ፕሬዝዳንት፣ ክቡር ሼኽ ዑመር ኢማም የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ምክትል ፕሬዝዳንት፣ ክቡር ሼኽ መሐመድ አልሙባረክ የፌዴራል ሸሪዓ ፍርድ ቤት ፕሬዝዳንት፣ ክቡር ሼኽ ጦሃ መሐመድ ሃሩን إمام وخطيب في مسجد جامع الأنوار፣ ክቡር ሼኽ ሶላሐዲን የአዲስ አበባና የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተወካይ በዲያስፖራ የዳይሬክተሮች ዳይሬክተር፣ ክቡር ሼኽ አሕመድ ዛኪር የኦሮሚያ እስልምና ጉዳይ ከፍተኛ ምክር ቤት ፕሬዝዳንት፣ ክቡራን ዑለማዎች፣ ክቡራን ሚኒስተሮች፣ አምባሳደሮች፣ ክቡራንና ክቡራት፣ በመጀመሪያ ከእስልምና መሰረቶች አንዱ የሆነውን የዒባዳ የበረካ የእዝነት የመግፊራ ወር የሆነውን የረመዳን ወር በጾም በዒባዳ ቁርአን በመቅራት አሳልፈን ለዛሬው የ1438ኛው የዒድ አልፊጥር በዓል አላህ ሱብሓነሁ ወተዓላ እንኳን በሰላም አደረሳችሁ አደረሰን እያልኩ የተሰማኝን ደስታ በእኔና በአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ስም ለመግለጽ እወዳለሁ። ባሳለፍነው የረመዳን ወር ስናከናውናቸው የነበሩ ኸይር ስራዎችና ዒባዳዎች ከረመዳንም ውጭ አጠናክረን በመቀጠል አላህ ሱብሓነሁ ወተዓላን መገዛት ይገባናል። ይህ ተግባራችንም እስከ ሕይወት ዘመናችን ይበልጥ እየተጠናከረ መቀጠል ይገባዋል። አላህ ሱብሓነሁ ወተዓላ ረሱሉን ሰለላሁ ዐለይሂ ወሰለም በቁርአን እንዲህ ብሏቸዋል። የቁሉ ላሁ ተዓላ ፊ ኪታቢህ ልዓዚዝ ወዕቡድ ረበከ ሐታ የእትየከ ልየቂን ይላል። ጌታህን ተገዛ ከዚህ ዓለም እስክትለይ ድረስ ይላል። የዓለማት እዝነት የሆኑት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው የሚከተለውን ብለዋል። قال رسول الله صلى الله عليه وسلم: أتاني جبريل عليه السلام فقال: يا محمد، عش ما شئت فإنك ميت، وأحبب من شئت فإنك مفارقه، واعمل ما شئت فإنك مجزي به. ሰይድና ጅብሪል ረዲየላሁ ዐንሁ አንድ ቀን መጥቶ ያ ሙሐመድ፣ የፈለግከውን ያህል ኑር፣ ከዚህ ዓለም መለየትህ አይቀርም። የፈለግከውን ውደድ፣ ከምትወደው መለየትህ አይቀርም። የፈለግከውን ስራ በሰራኸው ስራ ትመነዳለህ አለኝ ይላሉ። እኛም ባሳለፍነው የረመዳን ወር በሰራናቸው ኸይር ስራዎች፣ ባከናወናቸው ዒባዳዎች በአላህ ሱብሓነሁ ወተዓላ የምንመነዳ ከመሆኑም በላይ የዛሬ ዒባዳችን ለነገው የአኺራ ቤታችን ስንቅ መሆኑን ተገንዝበን ይበልጥ ተጠናክረን መቀጠል ይገባናል። አገራችን ኢትዮጵያ የተለያዩ የእምነት ተከታዮች ተቻችለውና ተከባብረው የሚኖሩባት የመቻቻልና የመከባበር እሴት ተምሳሌት የሆነች አገር መሆኗ ይታወቃል። ይህንንም የአገራችን የመቻቻልና የመከባበር እሴት አጠናክረን በመቀጠል ለትውልድ ማስተላለፍ ይጠበቅብናል።
ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሕይወት በነበሩበት ወቅት የሙስሊሞችንም ይሁን የሌላ እምነት ተከታዮች ለሰው ልጆች ባላቸው ልቅና በእኩል ዓይን ያዩዋቸውና ሕይወታቸውንም ከጥፋት ይጠብቁ ነበር። በዚህ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባህሪና ታማኝነት የተነሳ የሌላ እምነት ተከታዮች አማና አደራ ከረሱሉ ሰለላሁ ዐለይሂ ወሰለም ዘንድ ያስቀምጡ እንደነበር እስልምና ያስተምረናል። ይህን በተመለከተ አሐዱ ኪባር الصحابة የሆኑት ሰይዱና ዓሊይ ብኑ አቢ ጣሊብ ረዲየላሁ ዐንሁ እንዲህ ይላሉ። سئل علي بن أبي طالب رضي الله عنه فقيل له: يا علي، لماذا خلفك الرسول صلى الله عليه وسلم في المكة وراءه يوم الهجرة؟ لماذا لم تهاجر معه ومع أبي بكر؟ ويجيب الإمام على هذا السؤال فيقول الإمام: إنما خلفني رسول الله صلى الله عليه وسلم في المكة لأؤدي الأمانات إلى أهلها. فقيل له: يا علي، أي أمانات تلك؟ يقول الإمام: أمانات المشركين في مكة. أين كانت؟ كانت عند رسول الله صلى الله عليه وسلم. وكيف يضعون الأمانات عنده وهم لا يؤمنون به؟ لأنهم لم يجدوا آمنا صادقا غير رسول الله صلى الله عليه وسلم. ረሱሉ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ወደ ሂጅራ በሄዱበት ወቅት ሰይድና ዓሊይን ረዲየላሁ ዐንሁ መካ ትተዋቸው ሂደዋል። በዛ ወቅት ሰይድና ዓሊይ ሰዎች ለምን ጥለዋቸው እንዲሄዱ ሲጠይቋቸው ሰይድና ዓሊይ ረዲየላሁ ዐንሁ ከነብዩ ሙሐመድ ጋር ወደ መዲና ያልሄድኩት በመካ የሌላ እምነት ተከታዮች በአደራ ገንዘብ ከነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዘንድ እንዲያስቀምጡና ያንን የተቀመጠ ገንዘብ አደራ ላስቀመጡ ሰዎች እንዲመልሱ ትተዋቸው እንዲሄዱ ተናግረዋል። ይህ የሌላ እምነት ተከታዮች እምነት የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባህሪና ለሰው ልጆች ያላቸው ክብር ውጤት በመሆኑ እኛም ልንተገብረው ይገባል። አደራን መወጣት፣ ለሰው ልጆች ክብር መስጠት። አላህ ሱብሓነሁ ወተዓላ በቁርአን እንዲህ ይላል። يقول القرآن الكريم في سورة البقرة: فإن أمن بعضكم بعضا فليؤد الذي اؤتمن أمانته وليتق الله ربه። ከፊሎቹ ከፊሉን ቢያምኑት ያ የታመነው ሰው አደራውን በመወጣት አላህን ይፍራ ይላል። ረሱሉ ሰለላሁ ዐለይሂ ወሰለም በሐዲሳቸው እንዲህ ብለዋል። والرسول صلى الله عليه وسلم قال في حديثه: لا إيمان لمن لا أمانة له ولا دين لمن لا عهد له። ኢማን የለውም አማናውን የማይወጣ፣ ዲን የለውም አህዱን የማያከብር ብለዋል። እኛም የአላህ ሱብሓነሁ ወተዓላ ትእዛዝን በመፈጸም የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስብዕናን በመላበስ በተግባር የምንተገብር፣ አደራን የምንወጣ፣ በሰዎች ዘንድ አመኔታችን የላቀ፣ ለሰው ልጆች አዛኝ መሆን ይጠበቅብናል። ክቡራንና ክቡራት የተከበራችሁ የከተማችን ሙስሊሞች፣ ባለፉት ስርዓቶች የአንድ የሃይማኖት የበላይነት የሰፈነበት ስርዓት ተወግዶ ዛሬ በሀገራችን ኢትዮጵያ በተረጋገጠው ህገ መንግስታዊ ስርዓት በሀገራችን ካሉ የተለያዩ የእምነት ተከታዮች ጋር እኩል የመብት ተጠቃሚ በመሆን በራሳችን የእምነት ተቋም ተደራጅተን ዘመናት የተሻገሩ የልማት ጥያቄዎችን እንዲመለሱ በማድረግ ሁለንተናዊ ተጠቃሚነታችንን በማረጋገጥ ላይ እንገኛለን። ከከተማችን አስተዳደር ጋር በጋራ ተቀናጅተን ባደረግነው እንቅስቃሴም በከተማችን ከ80 ዓመታት በላይ ህጋዊ የይዞታ ካርታ ሳያገኙ የቆዩ መስጂዶችን ጨምሮ በርካታ ቁጥር ላላቸው መስጂዶቻችን ህጋዊ የይዞታ ማረጋገጫ ካርታ እንዲያገኙ በማድረግ በከተማችን ሙስሊሙ ህብረተሰብ ሁለንተናዊ ተሳትፎ የእምነት ተቋሞቻቸውን በማልማት ላይ እንገኛለን። በአሁኑ ወቅት በከተማችን በሙስሊሙ ህብረተሰብ ሙሉ ተሳትፎ በምክር ቤታችን ዋናው ግቢ ዘመናዊ መስጂድ በመገንባት ላይ የምንገኝ ሲሆን፣ በኦሮሚያ ክልል በአዳማ ከተማ በምክር ቤታችን ሙሉ ወጪ ባለ አራት ፎቅ ህንጻ በማስገንባት ላይ የምንገኝ ሲሆን፣ ባለፉት ስርዓቶች የመስጂድ ሚናራ ከፍ ብሎ እንዳይታይ ተከልክሎ የነበረው የኑር መስጂድ ዛሬ ባገኘነው የእምነት ነጻነት ተጠቅመን ለከተማችን አስተዳደር ባቀረብነው ጥያቄ መሰረት የአዲስ አበባ ከተማ አስተዳደር ለኑር መስጂድ ማስፋፊያ ለኑር መስጂድ ማስፋፊያ ከሊዝ ነፃ 4076 ካሬ ሜትር የማስፋፊያ ቦታ የሰጠን ሲሆን በማስፋፊያ ቦታው ላይ ለሚገኙ 14 ቤቶች ካሳ 3,144,258 ብር እንድንከፍል በተጠየቅነው መሰረት ምክር ቤታችን የከተማችንን ሙስሊም ህብረተሰብ ተሳታፊ በማድረግና የባለቤትነት ስሜት እንዲፈጠር በማድረግ በረመዳን ወር በከተማችን ባሉ ሁሉ መስጂዶች ከተገኘ የገንዘብ ድጋፍ ላይ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ከራሱ በጀት በመጨመር 3,144,258 ብር ሙሉ ለሙሉ እንዲከፈል አድርጓል። አላሁ አክበር። በዛ አጋጣሚ ለከተማችን አስተዳደርና ለከተማችን ሙስሊም ህብረተሰብ ያለኝን የላቀ ምስጋና በእኔና በአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ስም እያቀረብኩ ይህ ጅምር የልማት ስራችን በቀጣይ ወራቶች የከተማችንን ሙስሊም ህብረተሰብ አሻራ እንዲያርፍባቸው በማድረግ በምክር ቤታችን መሪነት ልማታችንን አጠናክረን የምንቀጥል ይሆናል። በሌላ በኩል የአብሮነታችን የመቻቻልና የመከባበር እሴት መገለጫ የተሳትፏችን አሻራ ተግባራዊ መገለጫ ለሆነው የታላቁ ህዳሴ ግድብ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት በያዝነው የበጀት ዓመት የከተማችንን ሙስሊም ህብረተሰብ ባለሀብቶች በማስተባበር የ2.4 ሚሊዮን ብር ቦንድ ግዥ የፈጸምን ሲሆን ይህ ለህዳሴ ግድባችን የምናደርገውን ድጋፍ አጠናክረን የምንቀጥል መሆኑን እያረጋገጥ የከተማችን ሙስሊም ህብረተሰብ አገራችን የጀመረችውን ልማት በማስቀጠል አክራሪነትና ጽንፈኝነትን በመዋጋት ሰላማችንን በማስቀጠል ከመንግስታችን ጎን በመሆን የበኩሉን አስተዋጽኦ እንዲያበረክት ጥሪዬን በእኔና በአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ስም ለማቅረብ እወዳለሁ። በመጨረሻም የ1438ኛውን የዒድ አልፊጥር በዓል ስናከብር የከተማችን አስተዳደር የጀመራቸውን ማህበራዊ፣ ኢኮኖሚያዊ ብሎም መንፈሳዊ የልማት እቅዶች እንዲሳኩ የከተማችን ሙስሊም ህብረተሰብ ሰላሙን በመጠበቅ ሁለንተናዊ ድጋፉን አጠናክሮ መቀጠል ይገባዋል። በቅርቡ የሳዑዲ አረቢያ መንግስት በሀገሪቱ ያለ ህጋዊ የመኖሪያና የስራ ፈቃድ የሚኖሩ ዜጎች አገሪቱን ለቀው እንዲወጡ ባስቀመጠው የጊዜ ገደብ መሰረት የጊዜ ገደቡ ከመጠናቀቁ በፊት ዜጎቻችን ወደ ሀገራቸው እንዲመለሱ ጥሪዬን እያቀረብኩ የከተማችን አስተዳደር ለዜጎቻችን የሚያደርገውን ድጋፍ ምክር ቤታችን የሚያግዝና ከከተማችን አስተዳደር ጎን በመሆን የሚጠበቅበትን ሁሉ የሚያደርግ መሆኑን ሳረጋግጥ ዒዱን የተቸገሩ የህብረተሰብ ክፍሎችን በመርዳት የታመሙትን በመጠየቅ እንድናሳልፍ እያልኩ ዒዱ የሰላም የደስታ ዒድ እንዲሆንልን ያለኝን ምኞት በእኔና በአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ስም ለመግለጽ እወዳለሁ። ዒድ ሙባረክ፣ ኩሉ ዓም ወአንቱም ቢኸይር وتقبل الله أعمالكم وصيامكم وجعلني الله وإياكم من الذين يستمعون القول فيتبعون أحسنه والسلام عليكم ورحمة الله تعالى.